ጤና ይስጥልኝ ሀገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ? የእግዚአብሔር ምሕረት በረከቱ ጸጋው ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። ዛሬ ወደ እናንተ የቀረብኩት ከ1 ከ2 ቀን በፊት ተልኮልኝ ያነበብኩት ጊዜ ሳይኖረኝ ቀርቶ አንብቤ አራት ነው አምስት ገጽ page የጻፉትን የነ አቶ ጌታቸው ምህረት ነው ምንድን የሚሉት ምን የሚሉት አዲስ አበባ የተቀመጠው ፓርቲያቸው የጻፉትን ነው። I guess memo ብሎ ያውጡት ወይንም ምን እንደሆነ ባይታወቅም በእውነቱ እነዚህ ሰዎች በጣም ነው ማዝነው። ስለ እነዚህ ሰዎች ሳስብ በእውነቱ በጣም አዝናለሁ። Especially አቶ ጌታቸው ረዳን ሳስበው በጣም ነው ማዝነው። በጣም ይገርመኛል። ብዙ የጻፉት ነገር really አንድም ለትግራይ የሚበጃት ነገር አይደለም። የጻፉት ነገር እንደተረዳሁት አንዱም ነገር የሚበጃትን ነገር አልተናገሩም። በዚህ ሰዓት እቺ ሀገር ያቺ ክፍለ ሀገር ድንበሯ ከዳር እስከ ዳር ተጠብቆ ህዝቧ በዚህ አላስፈላጊ ጦርነት ከሞቱት የቀሩት ወደ ቦታቸው መመለሻቸው እንዲመለሱ ያለ ምንም፣ ልድገመው፣ ያለ ምንም አታያሽ ወይንም ተጨማሪነት ሳይቀር መመለስ እንዳለባቸው አስተዳደሩም የተበተነውም የዛ የተበተኑት ሰዎች አስተዳደርም እንዳለው እንደሌላው አክሱም እንደ መቀሌ እንደሌላው administration ኑ የነበረው administration ተመልሶ ስራውን ሰርቶ ህዝቡ እንዲመለስ ከጻፉት ውስጥ አንዱም የለም። ከጻፉት ውስጥ አንዱም የለም። ይሄ ነገር ቀድሞም እነ አቶ ጌታቸው ይሄ አልነበረም priority ያቸው፣ አሁንም ይሄ አይደለም priority ያቸው። ዛሬ ትላንትና በአፋቸው ይሄ ያልተማረ ይሄ ድንኩል ከሰባተኛ ወደ PhD ሄደ። ይሄ የአቶ ጌታቸው word ነው፣ quote ነው የማደርገው ያለውን ዛሬ አማካሪ እንኳን ሆኖ ለዚህ ህዝብ የሚያስብ ቢሆኑ ኖሮ እነዚህ አፈንጋጮች፣ ካዲዎች፣ መጥፎዎች እንኳን ትግራይን ቀርቶ እነዚህ ሰዎች ኢትዮጵያን እንኳን የሚወዱ አይደሉም። ሰው ከጦርነት መጥቶ እንዴት ጦርነትን እንደገና ይጋብዛል? ቢሆን ኢትዮጵያውያንን ብለው እንኳን እንትን ቢሉ በአማራና በኦሮሞ የሚደረገውን ጦርነት እንዲቆም ሲገፋፉ አልተሰማም አማካሪ ከሆኑ በኋላ። ነገር ግን በየሚዲያው እየወጡ በዚህ በፕሮፓጋንዳ ሚዲያ በእውነትም የውሸት ሚዲያዎቹ በዚህ ሰዓት በጣም እያሸነፉ ነው። ይሄ fact ነው። ነገር ግን ደግሞ ምን አማራጭ አለ? እውነት ትውጣ አትቀርምና ባገኘነው social media ም ሆነ ባገኘነው ሚዲያ የእነዚህን ሰዎች ማጋለጥና ለህዝቡ አንድ ሰሚ እንኳን ቢኖረን፣ አንድ ሰሚ እንኳን ቢኖር ሰምቶ የሚረዳ ቢሆን ብለን አንዳንዶቻችን የምንወጣው ለዚህ ነገር የምንጮኸው ይሄውና እንግዲህ። ነገር ግን እግዚአብሔር ያሳያችሁ የጻፉት ጸፍ ከጻፉት ውስጥ እኔ point ኡን ዋናው ይህ ሁሉ የተናገሩት ዝም ብሎ ፍሮከርሲኪ ነው። ነገር ግን ትልቁ point የመጣው ባለፈው ከአንድ ሳምንት በፊት ጠቅላይ ሚኒስትር አብይ አህመድ ጦርነት እንደሚከፍት hint ሰጥቷል። በተለያየ በአሽሙርም ሆነ በተለያየ መንገድ። እንዴት ብትሉኝ ጦርነቱ ከመጀመሩ የዛሬ 3-4 ዓመት ጦርነቱ ከመጀመሩ በፊት እንደዚህ ተናግሯል። እንዲህ ተናግሯል ፓርላማ ላይ። አሁን በዚህ በየዓለም ሚዲያ ውስጥ እንደሚወራው በውጭ ጉዳዩ ሚኒስትር አድርጎ አብይ አህመድ TPLF እና ሻዕቢያ ሊወጉኝ ነው ብሎ ክስ አቅርቧል። እንግዲህ አንድና አንድ ሁለት መሆኑን እንዴት እንደሆነ ልንገራችሁ። ይህንን ጦርነት የከፈትኩት ባለፈው ጊዜ አብይ አህመድ ምንድን ነው ያለው? አብይ አህመድ ያለው በ west በኩል የእንትኑን ጦሮቹን ተኮሱባቸው፣ ገደሏቸው። በዛ ምክንያት ነው ጦርነት ትክክለኛ word ኡን እንኳን ባልጥቀ እንደዛ አይነት እንትን አቅርቦ ነው ገደልኮ ጦርነት ከፈቱብኝ ብለው ዛሬ አብረውት የነበሩትም አንዳንዱንም ደግሞ ወደሱ ሊመለምላቸው ሲል ብዙ የተናገረውን confess አድርገው አወጡት። TPLF ኦች ጦርነቱን እንዳልጀመሩት ይህንን ጦርነት እሱ እንደጀመረው አሁንም ይሄ ነው። አሁንም ኢሮፓውያኖችና አሜሪካኖችን ለማደናገር ሲል ሻዕቢያና TPLF ሊወጉኝ ነው ብሎ ጻፈ። አሁን ብዙ እምነትም ባይኖራቸውም እውነቱን ለማወቅ በየቦታው እየሞከሩ ነው። ይህን እየሆነ እንዳለ ነው። እነ ጌታቸው ረዳ ደግሞ አራት ገጽ ጽፈው ከዛ ውስጥ ግን የኢትዮጵያን መንግስት ጋብዘው comrade ኦቹን እነዚህ የማይረቡ በስድብ እያስታጠቋቸው አብረዋቸውን እዚህ ሊያደረሷቸውን እንዲገሏቸው፣ እንዲወጋቸው፣ ውጊያ እንዲጀምር በትግራይ ህዝብ ላይ invitation ጠርተዋል። ይህ ነው ትልቁ point ኡ። Otherwise ያነበበው እንግዲህ four page ኡንም አንብቤያለሁና ነገርኳችሁ። አስቀድሜ እንዳልኩት እስቲ የአገሪቷን territory በፊርማው ላይ ጌታቸውም ሄዶ ነው ያስፈረመው እንዲመለስ በ6 ወር ገልጸዋል ወይ ነው አልብዛ አሳዩኝ። እስቲ ህዝቦቹ እንዲመለሱ 5 ዓመት ሆናቸው ያለ ጥፋታቸው ያለ ኃጢአታቸው ተፈናቅለው ከቤታቸው ከንብረታቸው ሄደዋልና መመለስ አለባቸው ብለው ረመረንም አውጥተዋል ነው። ምንድን ነው ያሉት? TPLF ን ከመስደብ ከመሳደብ በላይ የኢትዮጵያን መንግስት invite አድርገ ነው። አዎ፣ ጌታቸው በአፉ ይህንን organization ሳላፈርስ አልተኛም ብሏል። ይሄ እውነት ነው። እርግጠኛ ነኝ ይህ organization የህዝብ ነውና ህዝብን እስካልጨረስ ጨርስ እስካላወደምክ ድረስ ይህ organization እንደማይጠፋ እርምህን አውጣ እላለሁ ይላቱ ጌታቸው።
ሰው እኛ ጦርነት አንፈልግም፣ እኛ በተፈራረምነው ህዝባችንን መልሱልን ባለ ጦርነት ነው ይላሉ። ህዝቡ ከህዝቡ ጋር ከድንበሩ ካለው ህዝብ ጋር ስለተገናኘ ጽምሮት እሱም ከሆነ ተቀብየዋለሁ። ሰላም ደግሞ ከጠላት ጋር ነው ገና ሰላም የሚደረገው። ከአብይ አህመድ ጋርም ተፈራርመዋልና ከህዝባቸው ጋር በአንድ ቋንቋ በብዙም የሚያገናኝ ከሚያለያያቸው ከሚያገናኛቸው የሚበዛ ህዝብ ጋር በድንበር ያሉት ሲገናኙ ደስታ ነበር መኖር ያለበት፣ እልልታ ነበር መሆን ያለበት። ነገር ግን አንዳንድ everything is ከዛች ክፍለ ሀገር የመጣ ነገር የተረገመ ነው፣ የተረገመ አስተሳሰብ ነው፣ የተረገመ ነው ብሎ የሚያምኑ ትግርኛም ተናጋሪዎች ወይንም ሌላ ቋንቋ ተናጋሪዎች ስላሉና እነሱም ደግሞ በሚዲያው በዚህ በፕሮፓጋንዳ ሚዲያ ሞልተውታልና በጣም በሚያስቸግር ሁኔታ ትግሉን ያራዝሙታል። አይታያቸውም። የነዚህ ወገኖቻቸው በኬላ ላይ የሚያድሩት፣ የሚበሉት የሌላቸው፣ የነበራቸው ከዛሬ 4-5 ዓመት በጥጋብ factory የነበራቸው፣ መሬት የነበራቸው፣ በበሬ ሳይሆን በትራክተር የሚያርሱ የነበሩ፣ የሚሸጡ የሚለወጡ የነበሩ፣ ያለ ኃጢአታቸው፣ ያለ ጥፋታቸው፣ ያለ በደላቸው በተካሄደው ጦርነት አገራቸውን ለቀው ግማሾቹ በሱዳን ግማሾቹ በዚህ በትግራይ አውራጃዎች እየኖሩ ነው። ስለነሱ አይቆረቁራቸውም። እውነተኛ ፖለቲከኛ፣ ለህዝቡ የቆመ ፖለቲከኛ መጀመሪያ priority መስጠት ያለበት ይሄ ነበር። No፣ እነዚህ every time ባሰብኩበት ጊዜ ወደ ሆዳቸው የሚያድሩ በጣም የሚያሳዝኑ ናቸው። እነዚህ ሁሉ እንዲህ ብለው የሚናገሩት በዚህ በ TPLF የተማሩ፣ እዚህ TPLF እዚህ ያደረሳቸው፣ ዛሬ ክህደት ይዘው ያንን organization ካላወደምን ብለው ህዝቡን neglect አድርገውታል። ይህ በእውነቱ ትልቅ ጸያፍ ጸያፍ ነው። ሰዓቷ ደረሰች ወገኖቼ። በጣም በሚያሳዝን ሁኔታ ነው። እግዚአብሔር ከእናንተ ጋር ይሁን። ያንንም ህዝብ እግዚአብሔር ያስብልን። ደህና ሁኑ።